በአዲስ አበባ ተማሪዎች ወደ ትምህርት ገበታቸው ለመመለስ ቅድመ ዝግጅት እየተጠናቀቀ መሆኑን የአዲስ አበባ ትምህርት ቢሮ አስታውቋል። ባለፉት ወራት ሲደረግ የነበረውን ቅድመ ዝግጅት አስመልክቶ ቢሮው ለመገናኛ ብዙኃን መግለጫ ሰጥቷል።
በዚህም ከጥቅምት 16 ጀምሮ የስምንተኛ ክፍል ክልላዊ ፈተና ተፈታኞችና የ12ተኛ ክፍል ብሔራዊ ተፈታኞች ወደ ትምህርት ገበታቸው ይመለሳሉ ብሏል። በዚህም ተፈታኝ ተማሪዎች ከሰኞ እስከ ቅዳሜ የክለሳ ትምህርታቸውን ለ45 ቀናት በየሳምንቱ ቅዳሜ የሞዴል ፈተናን እየወሰዱ ይቆያሉም ተብሏል።
ከመጋቢት 2012 ዓ.ም ተቋርጦ የነበረው የገጽ ለገጽ የመማር ማስተማር ተግባር ከ8ኛና 12ኛ ክፍል ተማሪዎች ውጭ ላሉ ተማሪዎች ጥቅምት 30 2013 ዓ.ም ወደ ትምህርት ገበታ ለመመለስም ታቅዷል።
ተፈታኝ 8ኛና 12ኛ ክፍል ተማሪዎች ከጥቅምት 16 2013 ጀምሮ መማር ማስተማሩ ይጀምራል ማለት ነው ሰኞ። ከዛ ውጭ ያሉ ተማሪዎች በሙሉ ከጥቅምት 30 ጀምሮ መማር ማስተማሩ ይቀጥላል ማለት ነው። የስምንተኛና የ12ኛ ክፍል ትምህርት ተማሪዎችን በተመለከተ ከሰኞ እስከ ቅዳሜ መማር ማስተማር ሂደቱ ይቀጥላል። በየሳምንቱ ቅዳሜ ቅዳሜ ሞዴል ፈተና እየተፈተኑ ለፈተና ዝግጁ ያደርጋሉ ራሳቸው ማለት ነው። ተማሪዎች የመማር ማስተማር ሂደት ውስጥ ወይም ደግሞ የገጽ ለገጽ ትምህርት ውስጥ ሲመለሱ ከስምንተኛና ከ12ኛ ክፍል ውጭ ላሉት የአንድ ወር የክለሳ ጊዜ ይኖራል።
ተጨማሪ 2300 የመማሪያ ክፍሎች ግንባታ እየተከናወነ ነው። በአንድ ክፍል 25 ተማሪዎች፣ በአንድ ወንበር ደግሞ አንድ ተማሪ ይቀመጣል። ማንም ተማሪ ከክፍል ውስጥም ሆነ ከክፍል ውጪ ከአፍና ከአፍንጫ ጭንብል ውጪ መንቀሳቀስ አይችልምም ተብሏል።
በዚህም የዘንድሮ የትምህርት ዘመን ተማሪዎች፣ መምህራን፣ ወላጆችን ጨምሮ ሌሎች ባለድርሻ አካላት ተገቢውን ጥንቃቄ በማድረግ የመማር ማስተማሩን ለማስቀጠል ያላቸው ሚና የጎላ መሆኑን ያነሱት የአዲስ አበባ ትምህርት ቢሮ ኃላፊው አቶ ዘላለም ሙለታ ናቸው።
በዚህም በዘንድሮ የትምህርት ዘመን በአዲስ አበባ በሚገኙ 513 ትምህርት ቤቶች የትምህርት ቤት ክሊኒክ ይቋቋማልም ተብሏል። ይህም ተማሪዎች በትምህርት ቤታቸው በስነ ልቦናና አካላዊ ጤንነታቸውም እንዲጠበቅ ይደረጋል። በአንድ ትምህርት ቤት አራት የጤና ባለሙያም ይመደባል ነው ያለው የትምህርት ቢሮ። የከተማዋ የጤና ቢሮ የ2052 የጤና ባለሙያዎችን ቅጥርም እንደዚሁ እያከናወነ የሚገኝ እንደሆነ ነው የተነሳው።
በሌላ በኩል በዘንድሮ የትምህርት ዘመን ከስምንተኛና የ12ኛ ክፍል ተማሪዎች ውጭ ያሉ ተማሪዎች የአንድ ወር ክለሳ ይሰጣቸዋል። ለስምንተኛና ለ12ኛ ክፍል ተማሪዎች ደግሞ የ45 ቀናት የክለሳ ትምህርት በመስጠት ለፈተና ዝግጁ እንዲሆኑ ይደረጋል ነው የተባለው።
በመግለጫው በፈረቃ ትምህርት አንደኛው ፈረቃ ሰኞ፣ ረቡዕና አርብ፣ ሁለተኛው ፈረቃ ደግሞ ማክሰኞ፣ ሐሙስና ቅዳሜ ትምህርት ይሰጥበታል። ይህ ግን በአንድ ክፍል ከዚህ ቀደም 25 ተማሪዎችን በሚያስተምሩትና በአንድ መቀመጫ አንድ ተማሪዎችን በሚያስተምሩት ትምህርት ቤቶች ላይ ተግባራዊ ላይሆን ይችላልም ነው የተባለው።
የትምህርት ቤት ምገባ መርሃ ግብሩም በከፍተኛ ጥንቃቄ ይቀጥላል ነው የተባለው። አስፈላጊው የንጽህና መጠበቂያ ግብዓቶችን የማሰባሰብና የማሰራጨት ስራዎችም እየተሰሩ ነው። ዘገባው የባልደረባችን ምስክር ስናፍቅ ነው።